ሶበ
አሐዱ አምላክ አሜን።
ተከለ
ፍቅርና ትዳር። አዘጋጅ መምህር ጸጋዬ አሰፋ፣ 2014 ዓመተ ምህረት። ፍቅርና
ጊዮርጊስ።
ስለ ፍቅር በመላው ዓለም ደራሲያን በድርሰታቸው፣ መምህራን በትምህርታቸው፣ ሁሉም በተገለጠለት መጠን የሚያውቁትን በገባቸው መጠን አስተጋብተዋል። ይሁን እንጂ በዚያው መጠን ደግሞ ስለ ፍቅር መስማት እንጂ ፍቅርን ሳይረዱ ሳያገኙ ያለፉም ብዙዎች ናቸው። ሁሉም ሰው ስለ ፍቅር ያለው እውቀት እንደየሰው ይለያያል። አንዳንድ ሰው ፍቅር እውር ነው ይላል፣ አንዳንዱ ደግሞ ፍቅር ጎጂ ነው እያለ የመሰለውን ለሰው እያስተጋባ ይኖራል። ይሄ ደግሞ በብዙዎች ላይ ዘርፈ ብዙ ችግር አድርሷል። እያንዳንዱ ስለ ፍቅር ሲወራ ትዝ የሚለው ስሜት ወይም የግብረ ስጋ ግንኙነት ነው። ብዙ ሰው ፍቅርና ስሜትን የሚያየው አንድ አድርጎ ነው። እውነታው ግን ሁለቱም የተለያዩ ነገሮች መሆናቸው ነው። ወንዶች ለስሜት ብለው ወደ ፍቅር ይሄዳሉ። የተወሰኑት ሴቶች ደግሞ ፍቅርን ፍለጋ ወደ ስሜት ይሄዳሉ። የብዙዎችም ስህተት ስሜትና ፍቅርን አንድ አድርጎ ማሰብ ነው። ፍቅር ከስሜት የሚበልጥ ጥልቅ ነገር ነው። ፍቅር እስከ ሞት ድረስ ነው። የፍቅርን ትርጉም ላወቁ ሰዎች ዛሬ ዛሬ በሁሉም ቤት የሚታየው አለመከባበር በፍቅር ሳይሆን ፍቅር በሚመስል ስሜት የተገነቡ ትዳሮች ናቸው። ለዚህም በማንበብና በመማር ስለ ፍቅርና ስለ ትዳር በቂ እውቀት መያዝ አስፈላጊ ነው። ስለ ጋብቻ ያለን እውቀት። ስለ ትዳር ከወሬ ከልምድ ያለፈ እውቀት የሌላቸው ሰዎች ትዳርን እስር ቤት፣ መቃጠያ ቦታ አድርገው ሊያስቡት ይችላሉ። ስለ ትዳር እውቀት እምነት ያላቸው ሰዎች ደግሞ መባረኪያ፣ ማረፊያ፣ የደስታና የእረፍት ተቋም አድርገው ያምናሉ። ፍቅርን የማይፈልግ ሰው የለም። ፍቅር ለሰው ልጆች አንድ መሰረታዊ ነገር ነው። የምንወደው አንድ የአባቶች አባባል አለ። ውሃን ከቀለብ ጤናን ከገንዘብ ማን ቆጥሮት ይላሉ። ፍቅር ጤና ነው፣ ከገንዘብ ይበልጣል። ፍቅር ውሃ ነው፣ የህይወት ውሃ። ውሃ የሌለው ደግሞ መኖር አይችልም። ፍቅር የህይወት ውሃ ነው። የህይወት ውሃ ክርስቶስ ነው። ያለ እሱ ደግሞ መኖር አይቻልም። ፍቅር ሰላም ነው። ፍቅር ደስታ ነው። ፍቅር ተስፋ ነው። ፍቅር ያበረታል። ፍቅር ያጸናል። ፍቅር ትዕግስተኛ ያደርጋል። ፍቅር አዋቂ ነው። ፍቅር አዋቂ ያደርጋል። ፍቅር ለሌሎች ነዋሪ ያደርጋል። ፍቅር የተረጋጋ ሰው ያደርጋል። ፍቅር ታማኝ ያደርጋል። ፍቅር ይሄ ነው። በተባረከ በተቀደሰ ትዳር ውስጥም ያለው ፍቅር ይሄ ነው። ስሜትና ፍቅር። ብዙ ሰው ስለ ፍቅር በቂ እውቀት ከማጣቱ የተነሳ ስሜትና ፍቅርን ለይቶ ለማየት ይቸገራል። ስለ ፍቅርም ሲወራ በቶሎ የሚያስታውሰው ስሜትን ወይም የግብረ ስጋ ግንኙነትን ይሆናል። ስሜትና ፍቅር ምንጊዜም የተለያዩ ናቸው። ፍቅር የሚፈልግ ሰው ስሜቱን ትቶ የፍቅርን ሕግ መከተል አለበት። ሴቶች ፍቅር ለማግኘት ወደ ስሜት ይሄዳሉ። ወንዶች ስሜትን ፍለጋ ወደ ፍቅር ይሄዳሉ። ስሜት ጸጸትን ያመጣል፣ ፍቅር ግን ደስታን ያመጣል። ሁለቱንም ወዶ መኖር አይቻልም። ይህን እውነት ሴቶች ያምናሉ። ብዙ ወንዶች ግን ላለመቀበል ብዙ ምክንያት ያቀርባሉ። የሆነው ሆኖ ግን ከጋብቻ በፊት አሊያም በስሜት በኩል ፍቅር አገኛለሁ ብሎ ማሰብ የማይታመን ነገር ነው። የግጭት አፈታት የራስ የሆነ ሕግ አለው። በመጀመሪያ የግጭቱን መነሻ ማወቅ፣ በመቀጠል በወቅቱ በተፈጠረው ግጭት ላይ ብቻ መወያየት፣ በውይይቱ ወቅት የቀደመን በደል አለማንሳት፣ ወቀሳና ምሬትን መተው። ለምን ቢባል ግጭት ምንም ጊዜ ቢሆን ጊዜያዊ ነው። ፍቅር ወይም ትዳር ግን ቀጣይ ነው። ብዙ ሰው በትዳር ውስጥ የሚፈጠረውን ግጭት እያሰበ ተስፋ ይቆርጣል። ግጭት ምን ጊዜም ጊዜያዊ ነው፣ የሚቀጥል አይደለም። ብዙ ባለትዳሮች የመረረ ስድብ የሚሰዳደቡት ግጭት ጊዜያዊ መሆኑን ስለማያስተውሉ ነው። እኛ ራሳችን ጊዜያዊ ነን፣ ቋሚ ነገር የለም። በዚህ ምድር ላይ ማግኘት፣ ማጣት፣ ደስታ፣ ሐዘን፣ መከበር፣ መዋረድ፣ ሁሉም ነገር ጊዜያዊ ነው። ስለ ፍቅር ያለን እውቀት። ብዙ ሰዎች ፍቅር እንደሚጎዳ እንጂ እንደሚክስ አያውቁም። ሰው የእውነት ከልቡ ወዶ ከተጎዳ ራሱ ፍቅር ይክሰዋል። ባሳለፈው ፍቅር የተጎዳ ሰው በመጪው የፍቅር ጊዜ ይካሳል። ስለዚህ ሰው ከሄደ አውቆ ከወደደ ከልቡ ነው መውደድ ያለበት። አንገታቸውን ብቻ አስገብተው ወደናል የሚሉ ሰዎች አሉ። በተጠንቀቅ ቆመው ካልተመቸኝ እወጣለሁ እያሉ የሚጎርሩ ስለ ፍቅር ምንም ያልገባቸው ሰዎች አሉ። ከልቡ ያልወደደ ሰው ከልቡ ወዳለው በቂ ፍቅር አገኛለሁ ብሎ ማሰቡ ዘበት ነው። በወደድከው መጠን በሰጠኸው መጠን ነው የምትቀበለው። ስለዚህ እወዳለሁ ብሎ ውጪ ቆሞ ለውጥ ለውጥ ማለት የራሱን ደስታ ያሳጣል። ፍቅር በሁለት መንገድ ይገነባል። ከ15 ዓመት ወጣቶች እስከ 60ና 70 ዓመት አባቶች በሀገርና ከሀገር ውጪም በየትኛውም በዓለማችን ክፍል የሚኖሩ ሰዎች በሚሊዮን የሚቆጠሩ አብዛኞቹ ያልተረዱት ሚስጥር ይሄ ነው። በሁሉም ሰው ሕይወት ውስጥ ፍቅር በሁለት መንገድ ይገነባል። በእውነትና በውሸት መንገድ። በውሸት መንገድ የሚገነባው ፍቅር። በውሸት መንገድ የሚገነባው ፍቅር ማለት እውነት ከሆነው ነገር ወጣ ያለ አሊያም ስሜት ተኮር ማለት ሰዎች የተሰማቸው የፍቅር ስሜትን በመከተል ከተለመደው ማንነታቸው ለተወሰነ ጊዜ በሌላ ሰው ማንነት ላይ ሆነው የሚገነቡት ፍቅር ማለት ነው። ባታምረም ታምሪያለሽ፣ ወድጄሻለሁ የመሳሰሉት ከእውነታው በወጣ መንገድ ውሸት የተቀላቀለበት የፍቅር ግንባታ የረጅም ጊዜ ሳይሆን የ3 ዓመት ወይም የ4 ዓመት ፍቅር ነው። በዚህ መንገድ ብዙዎች ይዋደዳሉ፣ ከሚባለውም በላይ ይቀራረባሉ። አብረው ግን አይቀጥሉም። ቢቀጥሉም ደስተኛ የሆነ የፍቅር ህይወት አብረው መምራት አይችሉም። እነሱም ለዚህ ነው ለትዳር ሌላ ሰው የሚፈልጉት። በእውነት መንገድ የሚገነባ ፍቅር ወይም ትዳር። በዚህ መንገድ ፍቅራቸውን የገነቡ ሰዎች በወጀቡ መሃል በሰላም እንደምታልፍ መርከብ አሊያም በአለት ላይ እንደተመሰረተ ቤት ናቸው። ምንም ነገር የመቋቋም አቅም አላቸው። ወረተኝነት፣ መሰለቻቸት አይታይባቸውም። እስከ ዕለተ ሞታቸው አብረው በፍቅር በመተሳሰብ የመኖር አቅም አላቸው። በዚህ መንገድ ፍቅራቸውን የገነቡ ሰዎች አብረው ተምረው አብረው ሰርተው የሚቀየሩት፣ ውጣ ውረድ አብረው የሚወጡት እንዲህ በእውነት መንገድ ፍቅር የገነቡ ሰዎች ናቸው። ችኮላ ለትዳር። የነጋበት ጅብ ጉድጓድ ፍለጋ ደንበር ደንበር እንደሚለው ሁሉ ጊዜያቸውን በአግባቡ ያልተጠቀሙ ሰዎችም ሳይተኙም ተኝተውም ይባንናሉ፣ ይደነግጣሉ። በትዳር ሕይወት ውስጥም ወደ ትዳር ለመግባት የሚያስቡ ሰዎች ወዲያው ወስነው ወዲያው ሚስት ፍለጋ ይሰማራሉ። ዛሬ አግኝተው ዛሬውኑ ትሆነኛለች በማለት ለመወሰን ይቸኩላሉ። የመጣውም ይምጣ ብለው ይገባሉ። ከተወሰነ ጊዜ በኋላ ወደ ራሳቸው ሲመለሱ መደንገጥ ይጀምራሉ። ምን ውስጥ ነው የገባሁት ይላሉ። በዚህ ስሜት መቼም ደስተኛ መሆን ስለማይችሉ ለመለያየት ይወስናሉ። የችኮላ መጨረሻ ጸጸት ነው። በችኮላ የሰው ከመውደድ በእርጋታ የራስ የሆነውን ማግኘት የተሻለ ነው። የራስ የሆነው የትም ስለማይሄድ። መጠናናት። መጠናናት ማለት አንዱ ስለሌላው በሚገባ ለማወቅ መትጋት ማለት ነው። ሰዎች በመጠናናት በጥልቀት ሲተዋወቁ ለትዳራቸው ስኬት ግብዓት ያገኛሉ። በጥልቀት ሳይተዋወቁ የተጋቡ ባለትዳሮች ሲተዋወቁ ተለያይተዋል። መግባባት ሳይሆን በደንብ መተዋወቅ ዘርፈ ብዙ ጥቅም አለው። አንድ ወንድ ከማግባቱ በፊት ማወቅ ያለበት። አንድ ወንድ ስለ ጋብቻ ሲያስብ በቶሎ ወደ ውስጡ የሚመጣው ማንን ላግባ የሚለው ጥያቄ ነው። ነገር ግን መቅደም ያለበት ዋናውና ትልቁ ነገር ስለምሄድበት መንገድ ምን ያህል አውቃለሁ የሚለው ነገር መሆን መቻል አለበት። ትዳር ፍቅርና እምነት ብቻ ሳይሆን እውቀትም ያስፈልገዋል። ስለ ሚስት፣ ስለ ባልነት ምን አውቃለሁ ብሎ ራስን መጠየቅ አስፈላጊ ነው። አንድ ወንድ ሲያገባ ለሚስቱ ራስ፣ ለልጁ ደግሞ አባት ይሆናል። ራስም አባትም ለመሆን በቂ እምነት ያስፈልገዋል። ለዚያም ነው ብዙ ወንዶች ራስና አባት መሆን ሲያቅታቸው አስተዳደር ተቆጣጣሪ የሚሆኑት። አባት መሆን ማለት ጥሩ ባል፣ ጥሩ ወዳጅ መሆን ማለት ነው። ይህን ሳያውቁ ወደ ትዳር የገቡ ወንዶች የዚህ ቤት ፈላጭ ቆራጭ እኔ ነኝ ወደ ማለት ሳብ ይሄዳሉ። አንድ ሴት ከጋብቻ በፊት ማወቅ ያለባት፣ ሴቶች በጥበብና በብስለት ከወንዶች የተሻሉ እንደሆኑ ጥናቶች ይናገራሉ። ስለ ፍቅር ያላቸው ግንዛቤ ከወንድ የተሻለ ነው። ለፍቅርና ለጋብቻ ያላቸውም እይታ በደንብ የሚበረታታ ነው። ስለ ትዳር ሲያስቡ በብዙ መንገድ ያያሉ። ወንድ እንጋባ እወድሻለሁ ሲል ሴቶች ምን ይዘን በምን አቅም ብለው ፍቅር ብቻ ሳይሆን አብሮ መታየት ያለበትንም በጥልቀት ይመረምራሉ። ይሄ እንዳለ ሆኖ አንድ ሴት ከጋብቻ በፊት ማወቅ ያለባት ትልቁና ዋነኛው ነገር ስለ ትዳር በቂ እውቀት ወይም ክህሎት ማዳበር ይኖርበታል። ምክንያቱም ሚስት ብቻ ሳትሆን እናትም ልትሆን ነውና። እናት ደግሞ ለሀገር ጥሩ ዜጋ የማበርከት ግዴታ አለባት። ጥሩ የሆነ ዜጋ የሚወጣው ከጥሩ እናትና አባት ነውና። እንዲሁም ደግሞ የሁሉም ሰው መጫወቻ እንዳትሆን ጥበበኛና በሳል መሆን ይጠበቅባታል። ውጫዊ ውበቷ ላይ ብቻ ሳይሆን ውስጣዊ ውበቷም ላይ በደንብ መሰራት አለባት። ለግል ስሜታቸው ብቻ ከሚፈልጓት ወንዶች መራቅ አለባት። በወንድ ሰበብ ተሰብረው መጠገን ያቃታቸው ብዙ ሴቶች አሉና። አንድ ሴት ከጋብቻ በፊት በአእምሮ በሳል መሆን፣ ስለ ትዳር በጥልቅ ማወቅ ይጠበቅባታል። ሳይተዋወቁ መጋባት። ብዙ ሰው ለማግባት ካለው ፍላጎት የተነሳ ስለሚያገባው ሰው ጠንቅቆ ለማወቅ ጊዜ አይሰጥም። አንዳንዶቹ እየተሰማቸው ያለው ስሜት እንዲጠፋባቸው ስለማይፈልጉ በደንብ ለመተዋወቅ አይፈልጉም። ፍቅር እንጂ ስሜት አይቀጥልም። ያኔ ያላየናቸው ያላወቅናቸው ሚስጥሮች ፍጥጥ እያሉ ይመጣሉ። ከዚያ በኋላ ነው በትዳር ውስጥ ጦርነት የሚጀምረው። ብዙ ባለትዳሮች 10 ዓመት አብረው ኖረው ከ10 ዓመት በኋላ የሚለያዩት 10 ዓመት አብረው የኖሩት ስለማይተዋወቁ ነው። ሲተዋወቁ ይለያያሉ። አብረው የኖሩት ስለተግባቡ ነው። ስለዚህ ከጋብቻ በፊት በጥልቀት መተዋወቅ አስፈላጊ ነው። ፍቅር አገላለጽ። በፍቅር ጉዳይ ስህተቶቻችን ብዙ ቢሆንም አንድ ሴት አንድን ወንድ አሊያም አንድ ወንድ አንድን ሴት እወድሻለሁ ብሎ ፍቅሩን ለመግለጽ በደስታዋም፣ በሐዘኗም፣ በድክመቷም፣ በጥንካሬዋም ተሳታፊ መሆን መቻል አለበት። ጥሩ ጎኗን ብቻ ያየ ሰው አፉን ሞልቶ እወድሻለሁ ማለት አይችልም። ቢልም የውስጥ ስሜት ሳይሆን የአፍ የውሸት ነው። ወንዶች ሊያውቁ የሚገባው ነገር ፍቅርና ትዳር።
ቅዱስ ጊዮርጊስ ሶበ ሶበ ተከለ ቅዱስ ጊዮርጊስ።